የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሁለተኛው ምዕራፍ የኮሪደር ልማት የሚሳተፉ ተቋራጮች፣ አማካሪዎችና የመንግስት ተቋማት ተወካዮች በተገኙበት የስራ አፈጻጸም ሂደትን ገምግመዋል። የኮሪደር ልማት የከተማ ገጽታን የቀየረና የሀገር መልክ የጎላ ትልቅ ትራንስፎርሜሽን ነው ያሉት ከንቲባዋ፣ የስራ ባህል ያመጣ፣ የስራ እድልና ገቢን የፈጠረ እንዲሁም የቅንጅት ስራ ውጤታማነትን ያስተማረ ነው ብለዋል። በመጀመሪያው ምዕራፍ የኮሪደር ልማት የነበሩ ጠንካራ ጎኖችን በማስቀጠልና ጥቃቅን ውስንነቶችን በማስተካከል በተያያዘው ጊዜ በጥራት ማጠናቀቅ እንደሚገባም አንስተዋል።
የምንሰራው ዘላቂ ልማት ነው። ከዘላቂ ልማት አንጻር ረዥም ጊዜ የሚያገለግል መሰረተ ልማት ነው እየገነባን ያለ ነው። እኛ ዛሬ እያፈረስን የምንሰራበት ዋናው ነገር ከ20 ዓመት በኋላም ከ30 ዓመት በኋላም የሚፈርስ መሰረተ ልማት መስራት የለብንም። ረዥም ዘመን ከተማዋን ሊያገለግል የሚችል መሰረተ ልማት ነው መስራት ያለብን። ስለዚህ ጥራት ላይ እና ስታንዳርድ ላይ በምንም አይነት የምንደራደረው ጉዳይ መሆን የለበትም። ለከተማው ካሰብነው የመሰረተ ልማት ደረጃ አንዴ ተሰርቷል ብለን የወረደ ነገር ቢያጋጥመን አጽድቀን እንደማንሄድ ሁላችንም ግልጽ እንድንሆን እንፈልጋለን።
የከተማ አስተዳደሩ ተገቢውን የወሰን ማስከበር ስራዎች ሳያከናውን ነዋሪዎች መነሳት እንደሌለባቸው ጽኑ አቋም እንዳለው ጠቅሰው፣ ነዋሪዎች የተነሱባቸውን ስፍራዎች ግን በፍጥነት ወደ ልማት ማስገባት ይገባል ብለዋል። ተቋራጮችም የኮሪደር ልማት ስራው ከገንዘብ በላይ ለሀገር የሚተርፍና የድርጅታቸው አሻራ የሚመዘገብበት መሆኑን አውቀው ስራቸውን በፍጥነትና በጥራት ማከናወን እንደሚገባቸው ተናግረዋል።
ወሰን ማስከበር፣ ልማት ተነሺዎችን አንስቶ ከማጠናቀቅ ጋር የሚቀሩ ቦታዎች ካሉ የተነሱ ቦታዎች ላይ ስራ ይሰራል፣ መጠባበቅ የለበትም። እነኚህ ነገሮች ግን ሳንጨርስ ነዋሪ አናስነሳ የሚለው ደግሞ የከተማ ውሳኔ ነው። የመሰረተ ልማት ተቋማት የፌዴራልም ይሁኑ የከተማ አስተዳደራችን በጋራ እንደ አንድ ተቋም አቅደው በአንድ እቅድ በአንድ የ material mobilization ውስጥ ገብተው አብረው መስራት እንዲችሉ አመራሮች ሁሉ ባሉበት ተማምነን የጀመርነው ስራ ነው።
የውይይቱ ተሳታፊዎችም በኮሪደር ልማት በተሰጣቸው እድል አመስግነው የኮሪደር ልማቱ በሌሎች ኮንስትራክሽን ስራዎችም የስራ ባህላቸውን እንዲያሻሽሉ የእውቀት ሽግግር የተገኘበት መሆኑን ጠቁመዋል።
ስራውን ሌሊትም እንሰራለን፣ ቀንም እንሰራለን። ኮንስትራክሽን ያው ባህሪው ነው። እንዳውም አሁን እዚህ ከተማ ላይ የወሰድነው ትምህርት ትልቅ ትምህርት ነው። ሰውም እየተነቃቃ ነው። ነገ ጠዋትም ወደ ከተማ ውጭ ስንወጣ እንዴት መስራት እንዳለብን እያሰብን ነው፣ ኮንትራክተሮች ማለት ነው። ይሄ ትልቅ knowledge transfer ነው ከዚህ ከተማ ያገኘነው ነገር ማለት ነው።
ኮንትራክተሩም አንድ አቅዶ ከገባ በኋላ እዚህ ጋር አንድ መስመር ይቀራል፣ አንድ ቱቦ ይቀራል፣ አንድ ኤሌክትሪክ መስመር፣ አንድ እንደዚህ የተባለ አሁንም በጣም የተጋነነም ባይሆን አንዳንድ ቦታ ላይ የመቆም ነገር ስላለ የመሰረተ ልማት እንትኖች ከዛ ከአሁኑ በላይ ተንቀሳቅሰው ፍጹም አሁን በተለይ እየገባንበት ያለነው በየካቲት ለመጨረስ እየገባንበት ያለነው ጊዜ በጣም ስለሄደ ፍጹም ሁሉም ነገር ተነስቶ የሚቆምበት ሁኔታ እንዲፈለግ እንዲደረግ ነው።
የሀገራችንን ስራ የራሳችን ስራ ነው፣ የትውልድ ስራ ነው፣ የልጆቻችን የወደፊት ስራ ስለሆነ እኛም የተሰጠንም እምነት በተግባር አድርገን የሚሰጡንን ስራዎችንም በጥራትና በተሰጠው ጊዜ መስራት እንችላለን።
ከንቲባዋ በሰጡት ምላሽና ማብራሪያ የፌዴራልና የከተማ የመሰረተ ልማት አቅራቢ ተቋማት የኮሪደር ልማቱን በቅንጅት ለማከናወን በመተማመን ወደ ስራ በተገባው አግባብ የመሰረተ ልማት ዝርጋታ መከናወን እንዳለበት ገልጸዋል። የግንባታ ዲዛይኖችም ከተማ አስተዳደሩ ባወጣውና ደረጃውን በጠበቀ መልኩ መሆን ይገባዋልም ነው ያሉት። ሁለተኛው ምዕራፍ በፍጥነትና በጥራት እንዲከናወን ተቋራጮች ከዚህ በፊት የነበራቸውን የሰው ኃይልና የማሽን ትብብርና የመተጋገዝ ተመክሯቸው ተጠናክሮ መቀጠል እንደሚገባውም አንስተዋል።
ራዕይ መጋራት ነው የሚያስፈልገው በጋራ ለመስራት። ቁጥጥር ኖረ አልኖረ ጥራት ያለው ስራ ለመስራትና ፍጥነት ያለው ስራ ሰርቶ ውጤታማ ለመሆን ውስጥ ላይ share ያደረግነውና ገፊ ምክንያቶች ከገንዘብ ያለፈ ሊኖሩ ይገባል ማለት ነው። በሰው ኃይልም በማሽነሪም አጠቃላይ ባሉን አቅሞች ሁሉ ተረባርበን ለመጨረስ። ሁለተኛው እርስ በርሳችሁ መተባበር ነው የሚያስፈልገው። አሁንም እሱን ማጠናከር ለስራችን በጣም ጥሩ ነው።
በኮሪደር ልማቱ ላይ የሚሳተፉ ተቋራጮች ከግንባታ ደህንነት፣ ከዲዛይን ወጥነት፣ ከግብአት ጥራትና ከተረፈ ምርት አወጋገድ አኳያ ክፍተቶች እንዳይኖሩ በጥንቃቄ መፈጸም ይገባል ብለዋል። በሌላ በኩል ከተማ አስተዳደሩ በኮሪደር ልማት ስራዎች ሂደት የሚያጋጥሙ ውስንነቶችን በፍጥነት ምላሽ እንዲያገኙ በቅርበት ክትትል እያደረገ ፈጣን ውሳኔ እንደሚሰጥም አረጋግጠዋል።
ፈጣን ውሳኔ መስጠት በእኛ በኩል ትኩረት የምንሰጠው ጉዳይ ይሆናል ማለት ነው። ሌሎች ስራዎች የሚያስቸግሩ፣ ስራን የሚያጓትቱ ጉዳዮች ካጋጠሙ at any time እኛም site ኡ ላይ ያለን እንፈታለን። የጋራ ፕሮጀክታችን ነው፣ በጋራ እንጨርስላለው።
ሁለተኛው የአዲስ አበባ የኮሪደር ልማት ነሐሴ 25 ቀን 2016 ዓመተ ምህረት በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ተደርጎ ወደ ስራ መገባቱ የሚታወስ ነው።